በአዲስ አበባ ካቶሊካዊ ሰበካ ስፖርት ለሰላም በሚል መሪ ቃል የአዳጊዎች መርሃ ግብር ተካሄደ። ከሐምሌ 29 እስከ ነሐሴ 1 2014 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ካቶሊካዊ ሰበካ ለ3 ቀናት የአዳጊዎች የክረምት መርሃ ግብር ተከናውኗል። መርሃ ግብሩ አርብ በክቡር አባ አስፋው ጌታቸው የሰበካው የአዳጊዎች መሪ ካህን መሪነት በቅዱስ ቁርባን ስግደት የተጀመረ ሲሆን፣ በሰላም፣ በአንድነትና በፍቅር ዙሪያ በክብርት ሲስተር ሰላም ብርሃኑ ከልበ ማርያም ልጆች ገዳም ትምህርት ተሰጥቷል። መርሃ ግብሩ አዳጊዎች አንድነትንና ህብረትን እያጎለበቱ እንዲሄዱና ከሁሉም ቁምስና አዳጊዎች ጋር ትውውቅ እንዲኖራቸው ታስቦ የተዘጋጀ መሆኑ ሲስተር ጸጋ ማርያም ኪዳኔ የአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ጽሕፈት ቤት ህንጸት ክፍል አስተባባሪ ተናግረዋል። መርሃ ግብሩ የተዘጋጀው በአዲስ አበባ ካቶሊካዊ ሰበካ ሐዋርያዊ ማስተባበሪያ ጽሕፈት ቤት ከሰበካው ፍትህና ሰላም ቢሮ እንዲሁም ከጳጳሳት ተልዕኮ አስተባባሪ ቢሮ ጋር ሲሆን፣ በመርሃ ግብሩ የተለያዩ የስፖርት ውድድሮችም ተካሂዷል። በተደረገው ውድድርም በወንዶች እግር ኳስ የቀበና ኪዳነ ምሕረት ቁምስና አዳጊዎች ዋንጫውን የወሰዱ ሲሆን፣ በወንዶች ቅርጫት ኳስ የቀርሜሎስ ማርያም ቁምስና አዳጊዎች ዋንጫውን ወስደዋል። በሴቶች መረብ ኳስ የቀበና ኪዳነ ምሕረት ቁምስና አዳጊዎች፣ በወንዶች መረብ ኳስ የቅዱስ ገብርኤል ቁምስና አዳጊዎች፣ በምርጥ ተጫዋችነት ናትናኤል ከቀበና ኪዳነ ምሕረት ቁምስና፣ በጸባይ የቅዱስ ሚካኤል ቁምስና አዳጊዎች ዋንጫውን ወስደዋል። ለውድድሩ ሰባት ዋንጫዎች የተዘጋጁ ሲሆን፣ ቀሪው ዋንጫ ለአዲስ አበባ ካቶሊካዊ ሰበካ አዳጊዎች አስተባባሪ ተበርክቷል። የዋንጫ አሰጣጥ መርሃ ግብሩ ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያንና ክቡር አባ ታምራት ጡምደዶ የልደታ ማርያም ቁምስና ቆሞስ በተገኙበትም ተከናውኗል።